ልሽ ነው የፈለግሽ? ይሄ ምንድን ነው? Already ሆነ አይደለሽ?
እየተናደድኩ እኮ ነው።
ሆነ አይደለ? አንቺ እኮ ነሽ ዙረሽ ዙረሽ እዛ ዙረሽ ዙረሽ እዛ። እኔ አሁን እስከ 5 ሰዓት ሰርቼ መተኛት እያለብኝ አሁን እስከ 6 ሰዓት ልቆይ ነው?
አይ፣ ሳላስብበት በደንብ ሳልጠነቀቅ ምናምን ምናምን አመጣሁ።
ብለሽ ታውቂያለሽ አታውቂም?
No፣ መጮህ እኮ አይደለም፣ አውቃለሁ።
በቃ ስለዚህ መሬ እኮ አንቺ ጋር ግልጽ ነው ሁልጊዜ። ምንድን ነው አዲስ የሆነብሽ?
እኮ እኔ ሲገረመኝ እሱ አይደል እንዴ? አሁን እኮ ክፍተት አገኘ። በቃ እኔ እሷ ጥፋተኛ ናት አይደለ?
ሰላም ሰላም፣ እንዴት ናችሁ? የኛ ቻናል ቤተሰቦች ሁሉም ሰላም ከእናንተ ጋር፣ ሰላማችሁ ብዝት ይበልልን። እንግዲህ እንደምታዩት ደግሞ እርሻው ላይ መጥቻለሁ intro ለመስራት፣ የመግቢያ ቪዲዮን ሀሳብ ለመስራት። ምክንያቱም አብዛኛው የኢትዮጵያ ሕዝብ በሚባል ደረጃ አብዛኛው ደግሞ ተመልካቾቻችን ላይ የሚችለው የገበሬ ልጅ ነው። ይሄ ቦታ ብዙ አይነት ትውስታ ሊፈጥር ይችላል። ምክንያቱም አረም ሲያረም፣ ማሽላ ቆረጣው ላይ፣ ምሳ ይዞ እርሻ ላይ ሲሄድ ምናምን ብቻ እንጂ ውጭ ላይ ዝም ብዬ በር ላይ ሆኜ አሁን intro ብሰራ ብዙም አሰማኝም። ግን ይሄ ቦታ ደስ ይላል። እኔ ወሬን ብቻ ከምታዳምጡኝ የሚያዝናናችሁን ትንሽ ትውስታ የሚፈጥርባችሁን ነገር እያያችሁ ብትሰሙ በሚለው ነው። አመሰግናለሁ። Like ያላደረጋችሁ like አድርጉ። ዛሬ በቃ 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 ያበደ ማለት ነው፣ የአመቱ ምርጥ idea ለእኔ ማለት ነው። By the way በጣም የሚገርም ሀሳብ ነው ይዤ የመጣሁትኝ። ምንድን ነው እንግዲህ እሱ by the way አንዳንድ ትዳሮች መታደል ነው እንደዚህ አይነት ማካበድ ላካብድ ፈልጌ ሳይሆን ቤተሰቦቼ ለለሚ ያላቸው ፍቅር በጣም ነው የሚገርም። ማርያምን ነው የምላችሁ። በተለይ sister ና mother የሆነ ለሚ ምናምን ብዬ መጥፎ ነገር ካወራሁ ለራሱ ዋ ሙሉጌታ አረፍ፣ እሷ ልጅ እንዳታስቀይም፣ እሷ እኮ ለአንተ ብዙ መስዋዕት ያደረገች ነች፣ ለአንተ ብላ ብዙ ብር ጥላ የመጣ ብቻ በጣም ነው እንትን የሚያደርጓት። ማርያም ነው የምላችሁ። ስለ እሷ መጥፎ ነገር ከነሱ ፊት አይወራም። እና ዛሬ ምንድን ነው የቤተሰብ ጣልቃ ገብነት፣ በቃ brother ይደውላል ስልክ፣ ምንድን ነው እንደዚህ ነው እንደዚህ ነው፣ ከስተሃል፣ ጠቁረሃል፣ እያሰበችልህ አይደለም እንዴ? አራስነቱ አይበቃትም እንዴ? ብቻ የሌለ መጥፎ ነገር ምንድን ነው ማድረገው መሰላችሁ? ግን ሽንት ቤት ስትሄድ ማታ ማታውን ጠዋትና ማታ ሽንት ቤት ይሄዳሉ። ካሜራ setup የማዘጋጀው የዛኔ ነው። ከዛ video editing የማደርግ መስልና PC ን ይዤ ቁጭ እላለሁ ከእሷ አጠገብ ማለት ነው። ከካሜራ ፊት ለፊት አሪፍ ቦታ ላይ እሷም በምታይበት ቦታ አድርጌ ማለት ነው። ይደውላል። ባላወቀ mood loud አድርጌ ስልኩን አነሳዋለሁ። እንዴት ነህ ምናምን ይላል፣ ሰላምታ ይሰጣል። መጥፎ ነገር መጥፎ ነገር መናገር ከጀመረ በኋላ loud ኡን አጠፋውና አወራዋለሁ። እውነት አዎ እንደዛ ምናምን ማውራት ያለብኝ ብቻ አወራለሁ ማለት ነው። ብቻ ግን መጀመሪያ ግን loud ኡ እያለ ገብቷችኋል፣ መስማት ያለባት ነገር ይኖራል። ከሳ ጠቁር ካታስብልህ እንዴ ምን እየሰራች ነው እሷ ምናምን ነገር ማለት ነው፣ negative idea ዎች ማለት ነው። ስለዚህ loud ኡን አጥፍቼ እንትን ካረኩ በኋላ በቃ already ይሄ ሰው ምን እያወራ ነው የሚለውን ውስጥ ውስጡን እንግዲህ ብቻ ምን ትል ይሆናል የሚለውን አላቅም። በጣም ከባድ ነው እንደዚህ አይነት ነገር በቤታችሁ ደግሞ በቃ ፈጣሪ ከእንደዚህ አይነት፣ ምክንያቱም ብዙ ትዳሮች በጣም እየተዋደዱ በጣም እንትን እያሉ ፍቅር እያሉ ግን የሚጣሉበት ነገር፣ ለምሳሌ ሴቷ ወይ እናትን ወይ እኔን ምረጥ ልትል ትችላለች፣ ወይ ደግሞ አንዳንድ እናቶች ደግሞ ወይ ሚስትህን ወይ እኔን ምረጥ ሊሉ ይችላል። ብቻ በየቤቱ ብዙ ትዳሮች በእንደዚህ አይነት ነገር ይፈርሳሉ ማለት ነው። የታወቀ ነው ይሄ ነገር። እና ውድ ተመልካቾቻችን ይህንን reaction ለማየት ማታ ነው የምሰራው። Intro ነው እዚህ ጋር መጥቼ ሰርቼላችኋለሁ። ቪዲዮን like አድርጉት። የሳምንቱ ቪዲዮአችን ደግሞ ቀዝቀዝ ብሏል። ችግር የለውም፣ መነሳት መውደቅ ያለ ነው። እንሮጣለን፣ ወደፊት ነው። ምንም ማቆም ብሎ ነገር የለም። ብዙ የሚያበረታታን ሰው አለ። እናመሰግናለን። Share፣ like፣ subscribe ሁሉንም አድርጉልን። እሺ ውዶችዬ፣ እኛ ከታች ያለነው ሰው ማበረታታት ግድ ነው። በቃ ላይ ያሉትማ ሳይፈልጉም ለራሱ ቪዲዮቻቸው ይታያል። እኛ ግን ፈልገን ለምን ራሱ ማንታይበት ሁኔታ ነው ያለነው። ይሄ ነገር መስተካከል አለበት። በቃ ለኛ ብቻ ግን ይሄ ነገር እንደዚህ መሆን የለበትም። በቃ ፈቅዳችሁ መታየን መሆን አለባችሁ። ተከፍታችሁ ደግሞ ቪዲዮን ጨርሳችሁ እዩት። ለብዙ ሰው share ስለሚያደርግ ራሱ recommend ያደርገዋል። በቃ ስለዚህ ውድ ተመልካቾቻችን ዛሬ እኝኝ ያልኩባቸው ምንም ማድረግ አይቻልም። ያለሁበት ቦታ ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። Like like አድርጉት። ይመቻችሁ።
ምን አለ አትተኛም እንዴ?
እየጨረስኩ ነው። የምር ላንቺ እያዘጋጀሁልሽ ነው። ነገ የምታስተካክዪው ነገር ይኖራል።
Editing ነው፣ ችግር የለውም አታስብ።
Hello።
Hello።
ወይ brother።
ሰላም ነው ወይ?
ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
ደህና ነህ? ሰላም ነው።
ሰላም። ጠፋችሁ እኮ አታ።
እንዲሁ ዝም ብለን አጋጣሚ። ስራ እንዴት ነው?
ስራ ይመስገን። እኔም ትንሽ ዝም ብዬ busy ሆንኩኝና አልደወልኩልህም።
Normal፣ ችግር የለውም። አንተ እቤት ነህ እንዴ?
አዎ ቤት ነኝ። የት እሄዳለሁ በዚህ ሰዓት ላይ ነው? መሽቷል እኮ።
እሺ።
ችግር የለውም አውራኝ ወንድሜ።
እሺ፣ አይ normal። እሺ፣ አይ የሆነ ሰው ደውሎልኝ ነበርና።
እሺ።
አይ brother ስ ምን ሆኖ ነው ከስቷል፣ ከዛ ደግሞ ጠቁሯል፣ የሆነ ልክ አይደለም ነበርና።
አይተኸኝ የለ ደህና እኮ ነኝ። ሲጀመር ደግሞ የጤና መክሳት መጥቆር እኮ ችግር የለውም። የበሽታ መክሳት ምናምን ነው እንጂ ደህና እኮ ነኝ።
አይ no serious ነው ያወራኝ እና አንተ ደግሞ እቤት ችግር አለ እንዴ? ምንድን ነው?
ሲጀመር እኔ ካንተ አልወፍርም እንዴ እንደዚህ ብዬ ለራሱ?
አይ ዞሮ ዞሮስ ምንድን ነው ለሚ አታግዝህም እንዴ? ልጅቷ አታግዝህም እንዴ?
ማለት?
እ?
ልጅቷ አታግዝህም ማለት?
አይ ስልህ መጀመሪያ እስኪ የመጀመሪያ ልጅ እውነት ነው ቤት ሄዳ ታርሳለች፣ እዛ ደግሞ በደንብ እንትን ትላለች። አሁን ምን መታረስ አስፈልጋት ቢያንስ ወጣ ወጣ እያለች ታግዝ ይገባል። አንተ እቤትም ስራ ቦታም ስራ ውለህ ከዛ በኋላ ደግሞ ቤት መጥተህ ልጅቷን ይዘህ ከዛም ደግሞ የቤት ስራ አለብህ። በጣም busy እየሆንክ ነው እና ለምንድን ነው የማታግዝ? መታረስ አይበቃትም? የሚያስብላት አልሰውም ቤት ቁጭ ብላ እየተጨናነቀች ነው ትላለች።
ኧረ normal እኮ ነው መሬዋ፣ እንደዛ እንደዛ ያልነው እየተጋገዝን ነው የምንሰራው። ምን ማለት ነው?
No፣ አይ ብትተጋገዙ ኖሮ አንተ እንደዚህ አትጨናነቅም ነበር። እሷ ዝም ብላ ቤት ተቸጉራ ሟች ያደርግላት።
እሱ ልክ ነው። የኔ ብቻ የእሷ ብቻ ምቾት ምንም አይሰራም። ሁለታችን ተሳስበን መሄዱ ትክክል ነው። ብቻ ግን አይ ሁሉም ጊዜ ይፈተዋል ብዬ እኮ ነው ዞሮ ዞሮ። አሁን እንደዚህ አድርጊ እንደዚህ አድርጊ ለማለትም ይከብዳል አራስም ስለሆነች እንጂ መጀመሪያማ አንተ ትክክል ነህ፣ በደንብ ነበር የታረሰችው። እንጃ ብቻ እኔ እንዴት እንደሆነ አላውቅም። እንዲህ ብዙም እንትን አለም በቻልኩት መጠን በራሴ የምሞክረው የምችለውን እየሞከርኩ ነው። ሰው በራሱ አስቦ የሚያደርገው ነገር ይበልጥ እንትን ይላል። በዚህ መነካካት መነጋገሩ ጥሩ አይደለም በሚለው ነው። መንቀሳቀሱስ እኔም ተንቀሳቀሽ የተወሰነ ለእሷም ምናምን ገብቷል። እንደፈለግነው ካሁን በኋላ ደግሞ ቪዲዮቻችን ውጭ ላይ እየተንቀሳቀስን ምናምን መስራት ስላለብን ንፋስ ተለማመጅ ምናምን እያልኳት ነበር። ዞሮ ዞሮ ምን ማድረግ አይቻልም። በዚህ ጥሩ መጥፎ መነጋገሩም ብዙም አይበጅም። ትክክል ነህ። ዞሮ ዞሮ ላሰበው ነው መሪው ሁሉም እኔ እንደማስበው እሷም ካሰበኝ ይበልጥ ጥሩ እንትን ላይ እንደርሳለን። በመለፍለፍ ብቻ ግን አይሆንም። ዞሮ ዞሮ በደንብ እናወራለን ብቻችንን ስንሆን። እንትን እንትን አልበልህ፣ እኔም ትንሽ ስራ ይዣለሁ። እሺ፣ ሰላም ደርሽ።
ምን አዲስ ነገር አለ?
ማለት?
ምን እያለ ነው ወንድም?
አይ ከሳ ጠቆርክ፣ ምንድን ነው ሰላም ነው ምናምን እያለ ነው።
ከሳ ጠቆርክ።
አሳስቦት ሰው ደግሞ ዝም ብሎ አንዱ አንዱ ስለሚያወራ እዛ ሄጄ እያለሁ ብዙ ሰዎች ራሱ ከሳ ምናምን ሆነ ነው ጠቆርክ ምናምን ሲሉ ነበር። ዝም ብሎ የህፃንነት መልኬን የሚያውቁ ምናምን ናቸው መሰለኝ።
እነሱ ዳር እኮ ነው መሰለኝ። ቤት እኮ እያስተዳደርክ እኮ ነው ያለው። ምንድን ነው ብትከሳ ብትጠቁር?
አይ እኔም እኮ ነገርኩት እኮ በጤና መክሳት መጥቆሩስ ምንም ማለት አይደለም እኮ ገብቶሻል። እኔ ጋር ጤነኛ እስከሆንኩ ድረስ በበሽታ ታመህ መተኛት ምናምን መክሳት መጥቆሩ ቤተሰብ ሊያሳስብ ይችላል። እኔ ግን ደህና ነኝ እግዚአብሔር ይመስገን። ስለዚህ እኔ እንኳን አትጨነቅ ነው ያልኩት እኮ። ምን አልኩኝ እንዴ?
አይ ሳላስብበት በደንብ ሳልታወቅ ምናምን ምናምን አመጣው።
አይ ዞሮ ዞሮ እነሱ የሚያወሩትም ሀቅ አለው። ዞሮ ዞሮ ስልሽ መጀመሪያ ምን ያክል ምን ነው መጀመሪያ ምን ያክል እንደታረሽ ታውቂያለሽ?
ሀቅ አለው።
አዎ።
እሺ።
እንደዛ ያ ሁሉ ብር ፈጅተሽ 4 ወር ምናምን ብቻ ብዙ ተሰቃይቼ ምናምን ያ ሁሉ ብር ፈጅተሽ እንደዛ ጤስ ሁሉም ነገር ዞሮ ዞሮ የአራስነት ወጉ ሁሉንም አይተሻል።
እሺ።
አሁን ይሄን ያክል ቁጭ ማለት ምን አስፈለገ? እስኪ ቢያንስ እንኳን ውጭ ወጥተሽ ሌላ ሌላ ነገር ባታደርጊ የቤት ነገር ብዙ ነገር መሸፈን ትችያለሽ።
እያገዝኩህ አይደለም ማለት ነው። አንተን ተቀብለዋል ማለት ነው።
ተቀብሎሃል ምናምን እኮ አይደለም። ቆይ አሁን እሱ ያወራው ከስተሃል ጠቁረሃል አለ። ተሳስቷል?
እሺ።
ተሳስቷል አልተሳሳተም?
ብትከሳ ብትቆጥር ለቤት፣ ብትጠቁር ለቤት እንጂ ታዲያ ለምንድን ነው እንዴ?
ለቤቴ ዞሮ ዞሮ ግን ቤተሰብ ያሳስበዋል።
እና አይ
እህትሽ አሁን ቆይ ቆይ እህቴ ከሳች እያሰበች ነው መሰለኝ ምናምን ትይ የለ አንቺ?
አይደለም። ለምንድን ነው የምትከሳው?
ትያለሽ አትይም?
ቆይ እሺ ሙላ።
ቆይ በራስሽ አድርገሽ ይዋ ትያለሽ አትይም አንቺ? እህቴ ከሳች፣ እህቴ ጠቆረች ብለሽ ታውቂያለሽ አታውቂም? እኔ ጋር ራሱ ብዙ ጊዜ ትያለሽ።
አንተ ለምን ትከሳ ለምን ጠቆር
ብለሽ ታውቂያለሽ አታውቂም?
No፣ መጮህ እኮ አይደለም፣ አውቃለሁ።
በቃ ካወቅሽ ወንድምነት፣ እሱ ደግሞ እኔ ጋር እሱ ታየ ምን ምንድን ነው ታዲያ ጥፋት? ይህስ ምንድን ነው ጥፋት?
አይደለም፣ መሬ ባለ መንገድ ነው እንዴ አሁንስ የምትሄደው?
አሁን እኮ መሬ ያለ መንገድ ምናምን እኮ አይደለም። ዞሮ ዞሮ እነሱ የታያቸውን ይናገራሉ አይደለ? እኛ ደግሞ የምንኖረው አለ። እኔ ምን አልኩት እንዴ ለሱ?
አይ ያው ደብሮኛል። እኔም አለ አይደለ በቃ አስበህበት እንዳልገባህ ወደ ትዳር። እሺ ካሁን በኋላ በቃ አለ አይደለ ስላንተ መውለድም ምናምን ስለ ሁሉ ሁሉ ነገር እኮ አስተያየት ሲሰጥ ነበር አይደለ?
አዎ ወንድም አይደለም ምን ችግር አለው አስተያየት ቢሰጥ? አንቺ እህቶችሽ አስተያየት ሰጥተው ያውቁ? አይ ይሄ ነገር በራሳችን መንገድ ሲሆን ይሆን ጥሩ ነው።
እኛ ለምንድን ነው ማለት እንደዚህ አይነት ህይወት የምንኖረው ለምንድን ነው?
ለምንድን ነው ማለት?
ምርጫችን አይደለም?
ዞሮ ዞሮ ግን
ምርጫ አይደለም?
ምርጫ የሆነውማ ያው እየኖርኩ ነው።
ስለዚህ ችግር ካለ ለምንድን ችግር ካለ እኔ ጋር ለምንድን ነው የማታወራው?
ምርጫ እኔ እኮ እነሱ ጋር ችግር፣ አሁን እኮ አንቺ እንደዚህ የምትይኝ እኮ እነሱ ጋር ችግር ባወራ ነው። እሱ ያለ እንዴ መጥቶ የጠየቀኝ ያናገረኝ። እኔ አሁን አንቺን ምንም ሳልል እነሱ ጋር ሄጄ ብነጋገር ቤተሰብ ከአንዱ ከማዘር
አይ ረበሸህ ረበሸህ እንጂ እሱ እንደዚህ ስላለ እኮ ተረብሸሃል።
ተረብሼ አይደለም፣ ያለውን እኮ ነው የተወሰነ ምን አልኩኝ እንዴ? አይ ነገሮች ወደ ሌላ አታያይዥ ሲጀመር።
አይ አይደለም፣ እኔ እኮ የማውቀው ደስተኛ እንደሆንክ ነው ሙላ።
እሺ አይ ስራ ልስራ ነው፣ ለነገ መድረስ ያለበት ነገር አለ።
ስራ ልስራ ምናምን ከዚህ የበለጠ ስራ አለ እንዴ?
ከዚህ የበለጠ ስራ ማለት ወሬ እኮ ነው አንቺ የምታወሪው።
ከትዳር ውጭ ምን አለ እንዴ?
በቃ እንርሳ፣ ምን ችግር አለ?
ምኑ ነው? የት ነው የሚቀድመው? እ ቀልድ ነው እንዴ? ከዚህ በፊት እኛ ቤት ሌላ ሰው መጥቶ አስተያየት ሰጥቶን ያውቃል እንዴ?
አሁን ይሄ አጋጣሚ loud ስለሆነ ነው እንጂ አንቺ ተደብቀሽ የምታወሪው ምን አውቃለሁ እኔ።
ወይ ሙላር ተው፣ አታወሳስብ ወሬ።
አይደለም አታወሳስብ እኮ አይደለም። አጋጣሚ ይሄ ልጅ ላወራ ሲል እኔ ሌላ ነገር መስሎኝ ስራ ይዤ ነበር loud አደረኩት አይደለም ቆይ ዶ
እኔ ታዲያ ስለ ቤቴ ለማን ላወራ? No፣ እኔ ስለ ቤቴ ለማን ነው የማወራው?
እንጃ ዞሮ ዞሮ ግን ይሄ ልጅም loud ባላረግና ተደብቄ ባወራ ይሄ ነገር አይፈጠርም ነበር ማለት ነው። ዞሮ ዞሮ ምንድን ነው ተሰፊ አሁን እኔ ስራ ልስራና አንቺ ተኝ፣ እንቅልፍ መተኛ ስትይ አልነበር?
አይ በእኔ ደስተኛ አይደለህም ማለት ነው።
ማሽ በጣም ተጨቃጨቅሽ እኮ።
No፣ ለምን አታወራኝም? ማገዝ ካለብኝ ማገዝ ባለብኝ መንገድ ለምን አትነግረኝም? ለእኔ በግልጽ አዎ ምናምን ከምትለው ለእኔ አትናገርም? እንዴት አለ?
እሱ ጋር ታዲያ የመለስልኝ መናገር የለብኝም እንዴ? ይጠይቀኛል።
አይ እኔ
እንዲያውም እኮ እየሸፈንኩ ነው ያለሁት። እኔና አንቺ ማውራት ያለብን ነገር ወደ ሌላ መውጣት ስለሌለብን እሱ እንደሚናገር እሱ እንደምንትን እንደሚለው ሌላ ነው እኮ።
አይ አይደለም ሙላር፣ እሱ እኮ ወንድምህ ነው አይደለም?
ስለዚህ ወንድሜ ስለሆነ ሁሉ ነገር ማወቅ አለበት።
አይደለም፣ አሁን ማወቅ ያለብን እናንተ ብንደባበር የትም ማለት በቃ የፈለገ ብንነጋገር የትም አንደርስም። አንተ ያረከኝ እኔ መርሳት አለብኝ።
ከሆነ ያለው እኮ ቅድሚያ አንተ ጋር ማውራት ስላለብኝ ነው እንጂ እሷ ጋር ማውራት ፈልጋለሁ እኮ ነው ያለው።
ለምን በስነ ስርዓት
ጀመር እኮ መሬ እኮ ግልጽ ነው ታውቂያለሽ። ምንድን ነው አዲስ ሆነብሽ?
አሁን እኮ አንተ ጋር ክፍተት አግኝቷል ሙላር፣ ተው እንጂ።
ስለዚህ መሬ እኮ አንቺ ጋር ግልጽ ነው ሁልጊዜ። ምንድን ነው አዲስ ሆነብሽ?
እኮ እኔ ሲገረመኝ እሱ አይደል እንዴ? አሁን እኮ ክፍተት አገኘ። በቃ እኔ እሷ ጥፋተኛ ናት አይደለ? መቼም ቢሆን ደግሞ ማለት ነው የኔ ጥፋት እሱ አይረሳም ታውቃለህ። ሶስተኛ ሰው ምን ያህል ከባድ እንደሆነ በትዳር።
እሺ በቃ እሺ።
የእኛ ችግራችን በራሳችን መፍታት አንችልም።
በቃ እሺ ይቅርታ። አሁን የስራ ልስራ ተኝ ምን ሆነሽ ነው? በጣም እንትን አልሽ እኮ።
እኔ ስራ ልስራ ተኛ አይደለም። ከዚህ በላይ ምን ስራ አለ?
ወይ ከዚህ በላይ ምን እንድልሽ ነው የፈለግሽው?
ለትዳርህ ነው አይደለ እየሰራ ያለው?
ስለዚህ
ስለዚህ ይሄ ደግሞ ትልቅ ችግር no፣ ትልቅ ችግር ነው፣ መፍታት ስላለብን ነው።
እናቁመው? እና ምን እንድልሽ ነው የፈለግሽው? ይሄ ምንድን ነው? Already ሆነ አይደለሽ? ቢያንስ ሆነ አይደለ?
እየተናደድክ እኮ ነው።
አንቺ እኮ ነሽ ዙረሽ ዙረሽ እዛ ዙረሽ ዙረሽ እዛ። እኔ አሁን እስከ 5 ሰዓት ሰርቼ መተኛት እያለብኝ አሁን እስከ 6 ሰዓት ልቆይ ነው? እየተናደድክ ነው እኮ አይደለም። ሆነ አይደለ? ተናገርኩኝ አይደለ? ሲጀመር ታውቂዋለሽ እሱ ልጅየው አንቺ ከኔ በላይ አንቺ ጋር ምን ያክል እንደሚያወራ።
አይ እንደዚህ መናደድ ከሆነ ማውራት ባለብን ሰዓት እናወራለን። ችግር የለውም።
አይደለም። ምንድን ነው ታዲያ የራስህን እንትን እየሸፈንክ ወደ እንትን ማለት? በስመ አብ፣ ምን አይነት ነገር ነው እናታችሁ? የማ እንደዚህ እንኳን እኔ መስራት አልፈልግም እንዴ። እና አንቺ ድጋሚ ካልተረዳሽ ማን ሊረዳልኝ ነው?
እና መክሳት የምትቆሬ ለራሴ እንትን ነው እንዴ?
እኔ አልረዳህም ማለት ነው።
አይ አልረዳህም ማለት ነው ምናምን አለ። አሁን ግን ወሬ ሌላ። ስለዚህ እኔ ታዲያ እንዴት ነው ሆኜ ያለሁት? እንዴት ሆኜ ነው የምሰራ ያለሁት? አንቺ ካልተረዳሽ ማን ሊረዳኝ? ተረድቶት ወንድሜ ደውል አይደለም ምን ሌላ ነገር የምታያይዥው? Hello hello፣ ወይ እንካ እስኪ አውራትኝ፣ እምቢ አለችኝ እኮ።
እሺ ለሚ፣ አይ እንዴ እየቀለድኩ እኮ ነው። ሲጀመር ሙሌ prank እናድርጋት ምናምን እኔ እኮ ብዬው ነበር። ሲጀመር እንደዛ እንደማለት እና እንደዚህ እንትን እንደማለት እኮ ታውቂያለሽ አይደል እንዴ? ምንድን ነው?
አይ ጥሩ ነው። ጥሩ ተባባሪ ሆናል። ችግር የለውም።
Normal ነው። እሱ እኮ ነው prank ማድረግ አለብኝ፣ prank ሰርቼ አላውቅም ምናምን ብሎ ነው እንጂ እኔም አልወደድኩትም ነበር፣ እንደዚህ ነገር አልፈለግኩም ነበርና sorry። እኔ እንደዚህ እንትን ያለሽ አይደለም። Normal እንዲሁ እሱ ስላስቸገረኝ ነው።
ችግር የለውም። እኔም ከአንተ ስላልጠበቅኩ ነው። ዞሮ ዞሮ ችግር የለውም።
አይ normal፣ አይ እሱማ እውነትሽ ነው። እኔ ደግሞ ስልሽ ያው ቪዲዮ ደግሞ መስራት ስላለባችሁ ነው እንጂ እሺ ያልኩት እንጂ ሲጀመር እኮ ከሙሌ ይልቅ እኮ አንቺን እንደምወድ ታውቂያለሽ አይደል?
እንደዛ እንደሆነ ነበር የማውቀው እኔ።
አዎ ለዛም ደግሞ ታውቂያለሽ የእሱ ጥንካሬ ጠንካራ ጎን እኮ አንቺ ነሽ።
አንተ በቃ ኦ ሌላ case እንዳገባ። ኧረ ምን አስበህ ነው?
ዞሮ ዞሮ እውነቴ እኮ አንተ ትቀልዳለህ እንዴ አንተ ፋራ። አንተ እንደዛ ባትለኝ ኖሮ እኮ እንደዚህ አላደርግም ነበር። ቅር አላታ።
ተዋት በቃ ቅራሬ ለክርስትና ቅራሬ ይጠጣበታል።
ኧረ በእናትህ ክርስትና ታስገባኛለች ብለህ ነው በደንብ ቅር ብሏታል። እና ዞሮ ዞሮ ለሚ sorry። ለማንኛውም ከአሁን በኋላ እንደዚህ አላደርግም።
እሺ መሬዋ፣ እሺ በቃ ቻው። እሺ።
የአራዳ መንፈስ ይመች። እንዲያውም አመሰግናለሁ። ወንድም እንደዚህ ነው እንጂ አባቴ እ?
ቻው ቻው።
ቻው። ምን አስበሽ ነው?
ምንም አልሆንኩም።
ምን አስበሽ ነው?
ምንም አይ።
ሰራሁላት ሰራሁላት ሰራሁላት። ሲጀመር ሶስተኛ ነገር ድድድድድድ ቢሪር ቢሪር አቅም ተሰማሽ በእውነት በእውነት።